So ያየሁት ምንድነው? አርብ ዕለት ሌሊት ሶስት ነገር አየሁኝ። ሁለቱን ነግራችኋለሁኝ። የዚህ ሀገር መሪዎችና እኔ አንድ ላይ ሆነን እንደዚህ የሆነ ሜዳ ነገር ላይ አብረን ነበርን። አብረን እያለን አንድ ትልቅ ነጭ dot dot አመዳም የሆነ ነጥብ ነጥብ እላዩ ላይ ያለበት ጅብ ይመጣል እና ጅቡ የሚያውቀን ለማዳ አይነት ጅብ ይመስላል። ምክንያቱም ስናየውም አልተደናገጥንም፣ ምንም አላልንም። ከዛ ጅቡ ዘሎ እላዬ ላይ ይመጣብኛል ማለት ነው እና እንደዚህ ስል ቀኝ እጄን ይጎርሰዋል። እና ቀኝ እጄን ሲጎርሰው በዚህ በኩል ያለው መሪ ምን አለኝ? ምታው። እንዲህ ቀኝ እጄን በጎረሰበት እዚህ አፍ ውስጥ ነው እጄ ያለው እና ጉሮሮውን መታሁት ማለት ነው። እዛው በጎረሰው እጄ ውስጥ ጉሮሮውን ከውስጥ መታሁት ማለት ነው። ስመታው ወደ ኋላው ሲሄድ እጄ አልወጣም እና እየተከተልኩት ስሄድ እንዴት እንደሆን ባላውቅም ገደል ይሆናል ማለት ነው። ትልቅ ገደል። ከዛ ወስጄ እዛ ላይ እንደ ቀላል ነገር ሳራግፈው ገደል ውስጥ እያየሁት እየተንከባለለ እየተንከባለለ ወደ ታች ወደ ጨለማው ጉድጓድ ወደቀ ማለት ነው። አሜን። So የዚች ሀገር ጉዳይ አሁን ያለው አሰራር፣ አሁን ያለው ያው መንፈስ መጋደላችን ከስጋና ከደም ጋር ከብሔር ጋር፣ እኛ የብሔር ጥያቄ የለንም፣ የስጋና ደም ጥያቄ የለንም። ነገር ግን የሚሰራ መንፈስ አለ፣ የሚሰራ መንፈስ አለ። So አሁን ያለው መንፈስ የጅብ መንፈስ ነው። ሁሉን የሚያጠፋ፣ ሁሉን የሚበላ ያ መንፈስ ከምድሪቱ ላይ ተመትቷል። ሃሌሉያ። መንፈሱ ነው። ይኸውላችሁ የጅብ በመሰረታዊ ሀሳቡ የጥንቆላ ዓለም ኪዳን አለው። ሁለተኛ ደግሞ የጅቡ አይነት ነጭ በጣም ትልቅ ግዙፍ ነው። ያው መንፈስ ዓለም ላይ ታውቃላችሁ፣ እጄን ጎርሶት ስል እንደ አካል እንዳትቆጥረው፣ እንደዚህ ወስጄ አራገፍኩት ስል በአካል እንዴ ዘላለም ትልቅ ጅብ ነው እያልክ በእጅ ተሸክመ ምናምን ልትል ይችላል። እሱ mind ውስጥ መንፈሳዊ ዓለም ላይ በአየር ላይም እንበራለን አይደለም። ስትፈልግ በአንድ ጣትህም እየተሽከረከርክ ልትሰራ ትችላለህ። እሱ አይደለም ጥያቄው። እግዚአብሔር እንደ አገር ቀኛችንን፣ ኃይላችንን፣ ነገራችንን የያዘውን ነገር ያንን ኪዳንና የጨለማ አሰራር ወደ ጉድጓድ ጥሎታል። እመኑኝ፣ በጥቂት ጊዜ ውስጥ በዚህ ሀገር ላይ ማለት ነው ይሄ የምታዩት የጥፋት መንፈስ ወደ ጉድጓድ ይወድቃል። ሁለተኛ ያየሁት ልንገራችሁ። ሁለተኛ ያየሁት ደግሞ መሶብ ነው። የተጋገረ እንጀራ ላዩ ላይ አለ። መሶብ የተጋገረ እንጀራ አለ። በጣም የሚገርመው እጄን ዘርግቼ ልወስድ ስል የሆነ ሰው ከእንደዚህ ራቅ ብሎ ይጮሃል፣ እንዳይበሉት፣ እንዳይበሉት፣ እንዳይነኩት እያለ ማለት። እነኛው መሪዎች አብረውኝ አሉ። እዛ ሜዳው ጅቡ ጋር የነበሩ መሪዎች አሉ አብረውኝ፣ አገሪቱ የሚመሩ ሰዎች ናቸው። እና እጄን ልዘረጋ ስል አሁንም እንዳይበሉት የሚለው ሰውዬ እየተናገረ ብረት ከየት እንደመጣ አይታወቅም፣ ይሸፍነዋል እንጀራውን ማለት ነው። እንደዚህ ልዘረጋ ስል አሁንም ብረቱ ይገለባበጣል፣ ይሸፍነዋል። ከዛ በኋላ እንዴ ብረት መሶብ ላይ እንጀራ ላይ እንዴት ሊኖር ይችላል? ዳንቴል ምናምን ሊሆን ይችላል። ብረት ጎበዝ፣ በብረት ተሸፍኗል። ከዛ የሆነ ነገር መጥቶ ብረቱን ሰበረው ማለት ነው። እነኛ እንዳይበሉ የሚለውን ርቆ ያለውን ድምፅ መታው። የሆነ ነገር መታቸው። አሁን መመታታቸውን ነው ማውቀው እንጂ በመንፈሴ ምን መታቸው ምናምን የሚለው አይደል። ብረቱ እዚህ ጋር ሲሰበር እዛ ጋም ያሉት ድምፆች ተመቱ ማለት ነው። ልክ እነሱ ሲመቱ እንጀራው ተገልጦ ያ ብረት ሄዶ ማለት ነው መሶቡ። ልክ እንጀራውን ላነሳ ስል እዚህ ጎኔ የቆመ አንድ ሰው ደግሞ ሊፈተፍተው፣ እንጀራውን ሊፈተፍተው ማለት ነው። ሊፈተፍተው ከሆነ ምንድን ነው የሚያደርግ? ሊያበላሸው ነው፣ እንዳንጠቀም ሊያደርገው ሊፈተፍተው እጁን እንዲህ ሲል ወስጄ በዚህ በጎን በኩል ድው አርጌው እንጀራውን እጥፍ እጥፍ አድርገን ከመሶቡ ላይ ማንሳት ጀመርን ማለት ነው። ልንገራችሁ፣ የዚች ሀገር እንጀራና ምግብ እግዚአብሔር already አዘጋጅቶታል። የዚች ሀገር ብልጽግና፣ የዚች ሀገር ረፍት፣ የዚች ሀገር መልካምነት እኔ ነግራችኋለሁ ከሰማይ ተወስኖ አልቋል። አሁን ብረት ነው የጋረደው እንጂ እንጀራው ተጋግሯል። አይደለም፣ ተጋግሯል። ተስፋ አትቁረጡ። አዲስ እንጀራ፣ አዲስ ሊጥ፣ አዲስ ምናምን አይደለም። እግዚአብሔር already ready አድርጎታል። ነገሮች ready ናቸው። ነገር ግን እንዳንበላ ብረት ሸፍኖታል፣ እንዲህ ብሎታል። የሩቅ ድምፅ አለ፣ እንደዚህ አለ። ያም ድምፅ ተመቷል፣ ብረቱም ተሰብሯል። እንጀራውንም ለማንም አይሆንም ብሎ የሚያበላሸውም ተመቷል። ያመነ ሰው አለ? ስለዚህ መልካም ሆኖልናል ማለት ነው። ክብር ለኢየሱስ ይሁን። መልካም ሆኖልናል። መሪዎቻችን ጅቡን ምታው ስላሉ አሁን እንመታዋለን። አገጩን በለው ስለተባለ በመንፈስ እንዳየን እንዲሁ ይሆናል። በሕያው በእግዚአብሔር ልጅ በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም በዚህ ምድር ላይ ያለ የጅብ ኪዳን፣ ለጥፋት የተሰማራ፣ ለጥፋት የተዘጋጀ፣ ነገርን ለመበተን፣ ለማጥፋት፣ ለማውደም የወጣን የጅብ ኪዳንን፣ በጅብ ላይ የተመሰረተን የመናፍስት አሰራር፣ በጅብ መንፈስ የሚሰራ፣ ኃይልን የሚሰልብ፣ ቀኝን የሚሰልብ፣ ኃይልን የሚሰልብ፣ ድንጋጤና ፍርሃት የሚሞላ የጅብ መንፈስ፣ በጅብ አውሬ ምሳሌ የተገለጠ መንፈስ፣ ይህንን መንፈስ ረገምኩት፣ ወደ ጉድጓድ ጣልኩት። በኢየሱስ ስም ከምድሪቱ ላይ ጣልኩት። ቀኛችን ኢየሱስ ነው። ቀኛችን ኃይላችን የእግዚአብሔር ልጅ ስም ነው። በዚህ ስም ይሄንን አውሬ መታሁት። በዚህ ስም ይሄንን አውሬ መታሁት። በኢየሱስ ስም ኃይልን የሚሰልብ፣ ኃይልን የሚሰልብ የተደገመበት የድግምት መንፈስ፣ የጥንቆላ መንፈስ፣ የሟርት በጌታ በኢየሱስ ስም ተመታ፣ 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 ተመታ። ምታው እንዳለ መታሁት፣ መታሁት፣ መታሁት። ወደ ጉድጓድ ጣልኩት፣ ወደ ጥልቅ ጣልኩት። አይወጣም። ከዚህ ቀን ጀምሮ ወደ ታች ይወድቃል፣ ወደ ታች ይጣላል፣ ወደ ታች ይሻራል። ማላዱላ ባላዲያላ ሰከለፈደበደወስ።
በኢየሱስ ክርስቶስ ስም ቃሌ ተፈጸመ። መጋደላችን ከስጋና ከደም ጋር አይደለም። የእኛ ኃላፊነት መንፈስ የሆነውን ክፉ ማንም ይሁን በክፉ መንፈስ የሚጠቀመው ያ ክፉ መንፈስ ተመቷል። ኢየሱስ ጌታ ነው። ከፍ አድርጎ እጃችሁን። እንጀራችሁን የያዘ፣ የዝች ምድርን እንጀራ የያዘ ማንኛውም በብረት የከደነ ብረቱን ሰበርኩት። በኢየሱስ ስም እንጀራችንን እንዳንበላ ከሩቅ ድምፅን የሚያወጡ ተመቱ። በመንፈስ እንዳየው እንደዚሁ ተመቱ። በጌታ በኢየሱስ ስም እንጀራችንን ሊያበላሽ የወጣ ተመታ። በኢየሱስ ስም ተመታ። የሕያው አምላክ እጅ መጽሐፍ እንደሚል ለኢትዮጵያም ልጆች እንጀራን ሰጣቸው እንደተባለ በኢየሱስ ስም እንጀራውን ተቀበልን። ምድሪቱ እንጀራዋን ተቀበለች። የቀረበው ብልጽግና፣ የቀረበው መከናወን፣ የቀረበው ኃይል፣ ማዕድን፣ ማንኛውም ነገር ወጣ፣ ወደ መገለጥ መጣ። የሸፈነ ሁሉ ተወገደ። የሸፈነ ሁሉ ተሻረ። የሸፈነ ሁሉ ወደቀ። በኢየሱስ ስም እንጀራ ሆነላችሁ። ለብዙዎች የሚተርፍ እንጀራ ሆነላችሁ። እንጀራችሁ ወፍራም ነው። ከሲኦልና ከሞት ጋር የገባችሁት ኪዳን ተሰብረዋል። እንጀራችሁ ወፍራም ነው። እንጀራችሁ ወፍራም ነው። በኢየሱስ ስም ምድሪቱን ባርኬያለሁ። እናንተ ደግሞ ለዚህ ድምፅ በኩር ሆናችሁ ማንኛውም አውሬ ከእናንተ ዙሪያ ተመትተዋል። የቤታችሁ በረከት ተገለጠ። የሚደክም እንደተባለ ለዚህ ለመንፈስ ለተጋደላችሁበት የበኩራት ብርሃን ሆናችኋል። በረከቱ ይቀድማል። ቀድማችሁ ትበሉታላችሁ። በኢየሱስ ስም አሜን። ሃሌሉያ።